አምላኬ፣ ነግሮኛል አምላኬ። እንዳትረሱ፣ እናንተ ምስክር ትሆናላችሁ። ከ20,000 ሰው በላይ ቅድም እዚህ እየሰማችሁ ነበር። እናንተ ምስክሮች ትሆናላችሁ። እግዚአብሔር ይኸውልህ እዚህ አሁን ቲክቶክ ላይ የሚሯሯጡ ሁሉ በዚህ 10 ዓመት ውስጥ አይቻለሁ። እኔም እነ እህትየው ምስክሮች ናቸው። ዳጊ እዚህ social media ላይ ሲሯሯጡ የነበሩ ሁሉ፣ በፌስቡክ በቲክታክ ሁሉ ሲሯሯጡ የነበሩ አንዳቸውም የሉም። ስፍራ እየለቀቁ ሄደዋል። ይኸውልህ መታሰቢያቸው ከ social media ላይ ሁሉ ጭምር ይጠፋል። የሚናገሩት አጥተው ይሄዳሉ፣ ይከስማሉ። አልኳችሁ። የዛሬ ተናጋሪ ነን ብለው ያሉ even እንኳን አይደለም ከሌላ ቤተ እምነት ያሉ፣ ከኛ ቤተ እምነት እንኳን ነን ብለው የሚሉ ብዙዎቹ ይከስማሉ፣ ይጠፋሉ። ለምን? አጀንዳ ይዘው አልወጡም። እግዚአብሔር ነግሯቸው አልወጡም። ሊያገለግሉ አይደለም የወጡት። ዓላማ ይዞ እንደተሰለፈ ሰራዊት አይደለም የወጡት። እናንተ ምስክሮች ትሆናላችሁ እህቶችና ወንድሞች። ይከስማሉ። የት እንደገቡ ሳታውቋቸው እንትና የሚባል ሰው ይከፍታል ነበር እንዴ ቲክቶክ፣ የት ሄዱ? ተብሎ የሚባልበት ማለት ነው። ለምን አጀንዳ ይዘው አልወጡም? መልእክት ይዘው አልወጡም። ኢየሱስ አጀንዳቸው ዓላማቸው አይደለም። የሆነ ነገራቸውን ሊያሳዩ ነው የወጡት። የሆነ ነገራቸውን ሊናገሩ ነው የወጡት። Okay፣ መንፈስ ቅዱስ አብሯቸው አልቆመም። አንተስ ኤርሚያስ የከረምከው ብለህ ብትለኝ ጥሪ ስላለ ብቻ ነው። ጥሪ ስላለ ብቻ። እግዚአብሔር ግን እውነተኛ ጥሪ ያላቸውን ሰዎች ያስነሳል። እውነተኛ ጥሪ ያላቸውን ሰዎች ያስነሳል። ከእኛም ቤት ነው የምነግርህ፣ ከእኛ ቤት መስሏችሁ ነው። አሁን እነዚህ ቤት የሚከፍቱ ሁሉ ሊያገለግሉ መስሏችሁ ነው? እውነት ኢየሱስ አጀንዳቸው ሆኖ የወጡ ይመስላችኋል? ግቡና እዩት የሚናገሩትን፣ ግቡና እዩት አልኳችሁ። አይገኙም። ቅዱስ እግዚአብሔር ምስክር ነው። በሞት ይሞታሉ እያልኳቸው አይደለም። በሚሰማቸው ሕዝብ ፊት ሞገስ አሳጥቷቸው እግዚአብሔር መንፈስ ቅዱስ እንደዚሁ የዘመናቸው ቁጥር አልቆ ዓላማ ሳይይዙ የወጡ ማለት ነው። አይደለም ኦርቶዶክስ እኮ አልኩ፣ አይደለም ሙስሊም፣ ሌላ አይደለም፣ የወንጌል አማኝ ነኝ እንኳን ብሎ የሚል ማለት ነው። ምክንያቱም እዚህ የመጣኸው ባህር ጥልቅ ውስጥ ነው የገባኸው። አጋንንት አይኑን አፍጥጦ ጥርሱን አግጥጦ live የሚገባበት ብለህ የምትለው ማለት ነው። በሰውየው በኩል ብቅ ብሎ ይገባልሃል። ይኸውልህ ይከስማሉ አልኩ። እመኑኝ፣ ሕያው እግዚአብሔር ምስክር ነው። ይከስማሉ፣ ይጠፋሉ፣ አታገኟቸውም። እግዚአብሔር መንፈስ ቅዱስ ከእነሱም ጋር ስላልቆመ ማለት ነው። አንዳንዶቹን ሰዎች እያየኋቸው በሌላ account ገብቼ ዝም ብዬ የሚናገሩትን ልስማ ብዬ በጌታ በኢየሱስ ክርስቶስ ወንድሞች እናቶች፣ በቃ እኮ አልተሰጠህም ወንድሜ፣ አልተሰጠህም እኮ። እንዲሰጠ የወንጌል አማኞች ሆናችሁ ወንድሞች እናቶች እግዚአብሔር ጸጋ እንዲሰጣችሁ ጸልዩ። ብዙ ሰው እምባዬ ዝም ብሎ እየፈሳ እንትን አለኝ። ወንድሞች እናቶች፣ የኢየሱስ ፍቅር ያለ ብዙ ሰው ወንድሞች እናቶች፣ ብዙ ሰው ገንዘብ make ሊያደርግ ነው የወጣው። ቲክቶክ ይሄን ያህል ሺህ follower ካለ ይሄን ያህል እንትን አለ፣ ይሄን ያህል እንትን ካልክ ይሄን ያህል monetize ታደርገዋለህ፣ ይሄን ያህል እንትን ምናምን ነገር ብሎ ማለት ነው። በሚሰሟችሁ ሰዎች ፊት የአብርሃም አምላክ ቅዱስ እግዚአብሔር ሞገስ እያሳጣችሁ ማለት ነው። እንደመጣ ትበተናለህ ማለት ነው። ለምን? ዓላማህ በመስቀል ላይ የሞተውን የአብ ልጅ ኢየሱስ ክርስቶስን መስበክ አይደለም። ዓላማሽ የእግዚአብሔር ልጅ ኢየሱስ ክርስቶስ እንዲሰበክ አይደለም። ቲክቶክ ከፍተው ስንት ነገር ያወራሉ። ለአንድ ሰው ነፍስ መዳን ምክንያት አይደሉም። ንስሐ እነሱ ቤት ሰው ሲገባ አይታችሁ አታውቁም። የወንጌል አማኞች ሆነው ንስሐ ግቡ ብለው ሰዎች ንስሐ ጌታን ሲቀበሉ አታዩም። ከዓመት እስከ ዓመት ከወር እስከ ወር ግን አሉ ቲክቶክ ላይ።
የሚንከራተቱ ከዋክብት ብሎ እንዳለው አይነት ማለት ነው። አንዳንዶቹም አይታችኋቸዋል። በእነሱ ቤት ሰይጣን ሁሉ ነው የሚታደመው፣ አይደለም ሌላው። እና ምንም ስለ ኢየሱስ ክርስቶስ አያወሩ። እንዲያውም ከሌላ ቤተ እምነት ያሉ ሰዎች መጥተው ናቸው የሚሰብኳቸው፣ እንደነ አቶ ሶፎንያስ አይነት ማለት ነው። ዳዊት ሞላልኝና እሱ በአንድ ማህፀን ውስጥ አደሩ። አየህ፣ በማህፀን ውስጥ ማደር አይደለም ግን ዳዊት ሞላልኝ፣ ቢሾፕ ዳዊት ሞላልኝን የሚያክል የእግዚአብሔር ሰው ለወንጌል ያለው ልብ እንዴት ከቅንነቱ አኳያ ሁሉ ጭምር እንዴት እንደምወደው፣ እሱና ይሄ ወጠጤ አብረው፣ ወጠጤ አልኩ እኮ፣ እሱን ደግሞ ፓስተር ብዬ ልጠራው፣ ቁጭ ብሎ እስላም መጥቶ ይሰብከዋል። አሸዋዳ አላህ በል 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 ሲለው ይላል። አሁን ይህን ሰው ታዲያ እግዚአብሔር ፓስተር አድርገው ብለህ ትላለህ? ሲሰብክ አይተዋል? የለም። ትምህርት አይተዋል? የለም። እሱ አዲስ አበባ ላይ ታክሲ ይሰራ ነበር አሉ። ከዛ ከታክሲ ጌታ ተቀበለ ምናምን ነገር ከተባለ በቃ ከዛ ውጭ ስለ ህይወት ድካም አላወራም። የሚወራው ጉድ ነው ጉድ። እና በቃ ማ ፓስተር እንዳደረገው አይታወቅም። ፓስተር ነኝ ብሎ አይኑን አውጥቶ ጥርሱን አግጥጦ ጥርሱን ቦርሾ ወጥቶ ሚዲያ ላይ ፓስተር እየተባለ ማለት ነው። ማን ነው እሱ ቤት የሚወራው? ኢየሱስ የተሰቀለው ጌታ እሱ ሰብኮ ጌታን ተቀበሉ ብሎ ሲል አይተዋል። ያው የእሱ አይነት ዱርዬዎች ሰብስቦ ነቢይና ሐዋርያ ብሎ የሚል አንድ ማት የእውነት ወንጌል የእውነት መንገድ እንዲሰበክ እንዲሰደብ ጠንቅ ሆኖ ነው የተቀመጠው። እነሱ አይነቶች ሁሉ አልኩ። ይኸውልህ ሕያው እግዚአብሔር የያዕቆብ ንጉሥ ምስክር ነው የማገለግለው ጌታ በሚመጡት ዘመናት ላይ እንዴት እንደሚከስሙ ሳታውቁ ከስመው ታገኟቸዋላችሁ። በሰውነታቸው አይደለም የሚጠፉት፣ የሚናገረውም ስለሌለው ነው። ሙስሊሙንም ጆቫውንም ኦርቶዶክሱንም ብቻ ማን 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 ብቻ እንትን ማን ነው ያ ማን ነው የሚባል አጋንንት የሚጠቀምበት ሰውዬ ማን ነው የምትሉት? ፍቅር ሲዝም ነው ማን ነው የምትሉት? እሱ እልም ያለ dragon እላዩ ላይ የሚጨፍርበት ከእሱ ጋር አብሮ ሲገለፍጥ የሚውለው እሱ እኮ የሚጸልይለት እኮ ሰው ነው። ሶፎንያስ እኮ የተባለ ይሄ ማነው ማነው ፍቅር ሲዝም ነው ማነው ብሎ የሚል ጂኒ ጋኔን የሚጋልበው ሰውዬ እሱ እኮ እሱ እጁን ጭኖ እኮ ሲጸልይ እሱ ሊጸልይለት ቀርቶ አይደል እሱ ሲጸልይለት እኮ የሚውል ሰው ነው። የትውልድ አረሞች የክርስቶስ መንግስት ጠላት ሆነው የተነሱ እንደሚሰማ እንደምታደርሱም እርግጠኛ ሆኜ ነው የምናገረው። ዳዊት ሞላልኝ ቢመክረውም የማይመከር ቢቆጣውም የማይሰማው እንጂ ፓስተር ዳዊት ሞላልኝን ለወንጌል ያለው ልብ ስለምናቅ እንዲህ አይነት ሰው ደግሞ መጣልሃል። ወንጌል አይሰብክም። አሁን ይሄ ሰው ፓስተር ወንድሜ፣ ይሄ ሰው ፓስተር ሶፎንያስ ሞላልኝ ነው ፓስተር። ወንድሞች እናቶቼ፣ ስንት ፓስተሮች ባሉበት ዳዊት ሞላልኝ ወደ ጌታ ሳይሄድ እንደዚህ እንዲህ አይነት ማፈሪያ ወንድም እንዳለው ስልኩን ባገኝ በእውነት ደውዬ ነግረው ነበር። እንዲህ አይነት ማፈሪያ እሱ እኮ አንድ ስብከት እኮ ነው። አንድ ስብከት አይደል? ፓስተር ዳዊት ያኔ ወንጌል ብርሃን church የሰበከው ቀሎ ስለመጣ አይቅለልባችሁ ብሎ እኮ ምድሪቱን እኮ ነው የናጠው። አንድ ስብከት ፕሮቴስታንታዊ ጅሃድ የሚል ጦርነት አስነስቷል ብሎ እኮ እነ ምህረተአብ እነ ዘበነ ሁሉ ድፍን ኢትዮጵያ እኮ ነው የተነቃነቀው፣ በዓለም ዙሪያ ሁሉ ያለ ማለት ነው። ቀሎ ስለመጣ አይቅለልባችሁ ብሎ የሚል ስብከት ሰብኮ ማለት ነው። ዳዊት ሞላልኝ የሰበከው ቢሾፕ ዳዊት ሞላ ለወንጌል ያለው ልብ እንዴት እንደምወደው አንድ ስብከት፣ ሌላው ስብከት እንኳን አሁን እንደ ዳዊት ሞላልኝ በዓለም ዙሪያ ሄዶ ያገለገለ የኢትዮጵያ አገልጋይ አለ ብዬ አለም። ወንድሞች እናቶች፣ በሄደበት ቦታ ሁሉ በቅንነት ወንጌል ያገለግል እጅግ የምወደው እግዚአብሔር ሰው ነው። ወንድሞች እናቶች፣ እንደ ማንኛውም ሰው ድካም ሊኖርበት ይችላል። ግን እኔ በጣም የምወደው እግዚአብሔር ሰው ነው።